እመኑ ሰዎች ድንጋዩ ተፈነቃቅሏል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ
ኦ አባ ቅዱስ ቀቦሙ፣ ኦ አባ ቅዱስ ቀቦሙ፣ በስምከ ወበኃይልከ ቀቦሙ፣ ኦ አባ ቅዱስ ቀቦሙ፣ ኦ አባ ቅዱስ ቀቦሙ፣ በስምከ ወበኃይልከ ቀቦሙ ከመ ይኮኑ።
በክርስትና እምነት በተለይም ደግሞ በኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕግ መሰረት የሚጾመው የሁዳዴ ጾም ከተጀመረበት ቀን አንስቶ በየቀኑ የሚካሄድ ስነ ስርዓት ቢኖርም በትንሣኤ በዓል መዳረሻ ሳምንት ወይንም ደግሞ ከሰሞነ ሕማማት ጀምሮ ያሉት 5 ቀናቶች በተለየ ሁኔታ የተለያዩ ሃይማኖታዊ ስነ ስርዓቶች ይከናወኑበታል። ምእመናኑ በጾምና በጸሎት እንዲሁም በስግደት የኢየሱስ ክርስቶስን ሕማም እያሰቡ የሚጸልዩበት እንደሆነም ይታወቃል። በጾምና በጸሎት የሰነበቱት ምእመናን የትንሣኤ ወይም የፋሲካ በዓል ካከበሩም በኋላ ቢሆን በዓሉ በተለያዩ ሃይማኖታዊ ስነ ስርዓቶች መከበሩን ይቀጥላል። በትንሣኤ በዓል ሞትና ሲኦል ተሻረ፣ ደህንነት በክርስቶስ ተገኘ፣ ሰይጣን ድል ተመታ፣ ክርስቶስ በድል ተነሳ የሚለውን መንፈስና ስሜት ይዞ ስለሚመጣ የእምነቱ ተከታዮች በዓሉን በልዩ ሁኔታ እንዲጠብቁትና እንዲያከብሩት ሆኗል። ዛሬ እያከበርን ካለነው የትንሣኤ በዓል ደግሞ ባልተናነሰ መልኩ የሚከበረውና የብዙዎች ፍቅርና ደህንነት እንዲሁም አብሮነት የሚጠናከርበት የሳምንቱ የዳግም ትንሣኤ ቀን ነው። ዳግም ትንሣኤ ሐዋርያው ቶማስ የኢየሱስ ክርስቶስን ጎን የዳሰሰበት፣ ሐዋርያት ምግብ አላቸው ወይ ተብለው የተጠየቁበትና የክርስቶስ ዳግም መምጣት የሚዘከርበት ዕለት ነው። በዚህ ቀን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምታስተላልፈው ሃይማኖታዊ መልእክትና የምትፈጽመው ስርዓት ቢኖርም ሃይማኖቱን መሰረት አድርጎ ምእመኑ የሚፈጽመው ተግባርም ጎልቶ የሚወጣ ነው። ዳግም ትንሣኤ ሲነሳ ድፎ ዳቦን የማናስታውስ አለን ብሎ ለመገመት ያስቸግራል። ምክንያቱም በዕለቱ እናቶች የአክፋይ ዳቦን በዳንቴል ወይንም መሰል ጨርቅ ሸፍነው በጀርባቸው እንዳቅም ደግሞ አጃቢውን ወይንም የሚጠጣውን በጋዜጣ ሸፈን አድርጎ ወደ ዘመድ አዝማድ ቤት በመሄድ የዳግም ትንሣኤን በዓል ማክበር የበዓሉ ልዩ መገለጫ ትዝታ ነውና። ታዲያ ዛሬ እኛም በፋሲካ በዓል ላይ እንደመሆናችን ስለ አክፋይ ማንሳት ወደድን። አክፋይ ምን ማለት ነው? ስለ አክፋይ ሲታሰብ በዓይነ ሕሊናችን ምን ትውስ ይለናል? በእርግጥ ዛሬ ዛሬ ግለኝነት እየነገሰ መጥቶ እንደዚህ አይነት ወደር የማይገኝላቸው የአብሮነት የፍቅር መገለጫ የሆኑ ባህሎቻችን እየተረሱ የመምጣት ጉዳይ አሳሳቢም አሳዛኝም ነው። ለማንኛውም እኛ አክፋይ ምንድን ነው ስንል ጠይቀናል።
ለፍቅሩን ያህል የሀገራችን ባህላችን ስለሆነ በባህላችንም በፍቅራችንም እንድንገናኝ እንድንቀራረብ የተፈለገበት ሰዓት ነው። እግዚአብሔር ያው ለኛ ሲል ያ ሁላ ስቃይ ተገኝቶ አግኝቶ ትንሳኤውን ስናይ እኛ ደግሞ እንደዚህ ተከባብረን ደግሞ ጎረቤትም ካለ ቤተሰብም ካለ አበልጅም ካለ ልጅም ካለ አማችም ካለ ተሸክሞ መሄድና መምጣት እንዳለበት ነው።
አክፋይ ማለት አሁን ለምሳሌ ያህል ልጅ ትወልጃለሽ። ከዛም በኋላ ቤተ ዘመድ ለማድረግ አለ አይደለ? ባዳ የሆነን ሰው ወደ ዘመድ ለማስጠጋት ልጅ ከወለድሽ በኋላ ለሱ እንደ ልጅ ማን እንደ አባት ሆኖ እንዲያሳድግ ወይንም እንደ እናት ሆኖ እንዲያሳድግ፣ እኔ አንድ ነገር ብሆን እሱ ኃላፊነቱን ወስዶ እኔም ማድረገው ምንም ነገር ሳይለይ ትምህርት ቤቱንም ቀለቡንም ልብሱንም ምኑንም ሁሉንም ቃል ገብቶ በቤተክርስቲያን ይሄ ላረግ ብሎ ቃል ገብቶ አባት ሆኖ እኔን ተክቶ የሚሰራ ማለት ነው፣ የሚያገለግል።
አክፋይ የቤተ ዘመድ ከበዓሉ በኋላ ተሰብስበው ዳቦ ምናምን ይዘው የሚሄዱበት የባህል ስርዓት ነው። ደስ የሚል ስርዓት።
አክፋይ ለምሳሌ በእኛ ሀገር አክፍለት ሲባል አርብ ማታ የምትበላው ምግብ አለ። እንደ ተስፌ የሚባል አለ። ተስፌ የሚባለው ቅዳሜ 7 ሰዓት ላይ ቄሶች ባርከውት ዳቦ፣ ትንሽ ዳቦ ቀምሰ እሁድ ሌሊት ትገድፋለህ ማለት ነው።
አክፋይ ማለት እንደ አሁን ፋሲካ እንደ ዛሬ እንደ እሑድ ሆኖ የሚቀጥለው ሳምንት ነው አክፋይ የሚባለው። ዘመድ ቤት የሚኬድ ማለት ነው። የክርስትና ልጅሽ ቤት፣ የክርስትና እናትሽ ቤት ምናምን ትሄጃለሽ፣ ዳቦ ደፍቶ ምናምን እንደዛ እየተባለ የሚኬድ ነው። ብዙም ባላቅ እንደዚህ መሰለኝ።
ከሄዳሉላ አክፋይ ምናምን የተው ግን ጠይቄ አላውቅም። ጥሩ የቤት ስራ ሰጥታችሁኛል።
ፍሎት ማለት ምን ማለት ነው? ከፈለ ከፈለ ነው። አክፈለ ደግሞ አከፈለ ነው። ተካፍሎ ቆርሶ ሰጠ፣ ካለው ለሌለው ተካፍሎ መኖርን ተካፍሎ መብላትን የሚል ነው። ማጽናናት አለበት። ያ የተነሳው ፍጹም አምላክ ፍጹም ሰው መሆኑን አምላክ መሆኑን ኢየሱስ ክርስቶስ መሆኑን ለመግለጽ ነው። በሁለተኛ ቀን በታየበት ማለት በሁለተኛ ሳምንት ለሁለተኛ ጊዜ በታየበት ሳምንት ይሄ የሐዋርያት ጉዞ ነው። ከሐዋርያት ቀጥሎ ደግሞ ሲወርድ ሲዋረድ ሊቃውንት አሉ፣ ሊቃውንተ ቤተክርስቲያን አሉ፣ ምእመናንና ምእመናት አሉ። ያንን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሁለተኛ ጊዜ ሰላም ለእናንተ ይሁን፣ ሰላም ለእናንተ ይሁን ብሎ ያረጋጋበት ያጽናናበት በተዘጋ ቤት ገብቶ ያጽናናበትን ለማስታወስ አባትና እናቶቻችን ሽማግሌዎችም ካህናትም በዚህ ሰዓት እንደገና በድጋሜ እናከብረዋለን። ከዚህ አንጻር እንጠያየቃለን። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ለእነሱ እንዳረጋጋ ቤተሰቦቻችን ከያሉበት ከገጠርም ይሁኑ ከግብርናም ይሁን ከንግድናም ይሁን መጥቶ ማህበረሰባዊ የሚያደርጉበት ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሃይማኖታዊ አስተምህሮቱ መካከል ለሌለው መስጠት፣ ማልበስ፣ ማብላት ትልቅ የነፍስ ዋጋ ከሚገኝባቸው መካከል የተቀመጡ ከመሆናቸው አንጻር ይህንን ሃይማኖታዊ ተግባር ለመፈጸም ደግሞ የአክፍሎት ስነ ስርዓት አንዱ ነው። ለመሆኑ የአክፍሎት በዓል የሚከበርበት በዳግም ትንሣኤ የአክፋይ ጥየቃ የሚካሄድባቸው ሰዎች እነማን ናቸው?
እናት አባት ትጠይቂያለሽ። በዛ በዳግማ ትንሣኤ ዕለት እናት አባት ወይንም የምትቀርቢው ሰው ዘመድ ይሆነኛል ብለሽ ባዳም ሊሆን ይችላል። ባዳም እንዲህ በጣም የሚቀርብሽ ከሆነ የዛን ቀን ሄደሽ ዳቦ እና ሌላ የተሻለ ለስላሳም ቢሆን አረቄ፣ በድሮ እናትና አባቶቻችን ቪኖ ወይንም አረቄ ይዞ ይሄዳሉ። አሁን ግን ያ ትንሽ አልኮልነት ምናምን ስላለው አሁን እኛ ደግሞ ወደ ሌላ ቀይረነዋል። በቃ ለስላሳ ነገር እንደዛ ነገር ይዘን እንሄዳለን። እኔ አሁን ለምሳሌ ያህል አለኝ አክፋይ ልጄን ክርስትና የሰጠሁት አለ።
ገና ይመጣሉ ልጆቻችን ብለው ወላጆቻችን ይጠብቁን ነበር። በልጅነትም የተነሳውንም ያው ሊጠይቁን ነው ተብሎ በጣም ክብር ነው።
ለምሳሌ የክርስትና አባት እናት የሚባልበት ቦታ ላይ ተሰባስቦ መሄድ ማለት ነው።
እነዚህ አክፋይ ተብሎ የሚነገረው ስጋው ወደሙ ቆርበው በዕለተ ትንሣኤ ከሄዱ ወደ ቤታቸው ነው የሚሄዱ። ወደ ቤታቸው ሲሄዱ ግን በመጀመሪያ የሚታሰበው በአካባቢው ያላቸው የሚመስሉ ግን የሌላቸው ባላቸው ያጡ እናቶች፣ እናትና አባት ያጡ ልጆች፣ ቤታቸው ትላንትና ሙቆ የነበረ ዛሬ ግን የቀዘቀዘ፣ ያላቸው የሚመስሉ ግን የሌላቸው ምስኪኖች ባሉበት መጀመሪያ እነሱ ናቸው የሚጠሩ። ዕለተ ትንሣኤ የድካም ሰዓት ስለሆነ በዚህ ደረጃ ነው የሚፈስኩ። ክርስቲያን የሚባለውም ክርስቲያን ነኝ የሚለው መልካም ነገር አድርጌያለሁ ብሎ ለሕሊናውም ለእግዚአብሔርም እግዚአብሔር የሚሰማው በመጀመሪያ በማቴዎስ ወንጌል 25:33 ላይ ያነሳሁትን ጥያቄ የሚመልስ ከነዚህ ከሌላቸው ጋራ ሆኖ አብሮ ሲደሰት ነው። ማብላት ብቻም አይደለም፣ ወይ ደግሞ በፌስታል ቋጥሮ ስለሰጠ ብቻ አይደለም ጽድቁ። የህይወት ተካፋይ፣ የጨዋታው ተካፋይ፣ የፍቅሩ ተካፋይ፣ የሰላም ተካፋይ፣ የንግግሩ ተከፋፋይ፣ የ psychological ይሄ ምልልሱ ተከፋፋይ ሲሆን እሱ ነው ትልቁ ትልቁ ሀብት ይሄ ነው። ከዚህ ቀጥሎ ግን በሰዓቱ እንደነዚህ የቤቱ አባወራ የሆኑ እማወራ የሆኑ እንደዚህም ትልልቅ ካህናት የሆኑ ሽማግሌዎች የሆኑ ሌላው አካል ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት እንዳቆረበና ያንን ጥያቄ ለመመለስ አንድ ለነዚህ በአገልግሎት ለከረሙ ካህናት ግብረ ሰላም የሚባል አለ። ከሰኞ እስከ ቅዳሜ እየተጠራሩ አቅም ያላቸው እያወጡ እየዘመሩ ያገለገሉ የሚከርሙበት አለ። ከዚያ ቀጥሎ ግን ደግሞ ሽማግሌዎች አሉ፣ በግብረ ሰላም የማይሳተፉ አቅም የሌላቸው አረጋውያን ደግሞ አሉ፣ አባወራዎችም አሉ። በዓሉ በቤተሰብ ደረጃ መከበር አለበት። በቤተሰብ የምናከብር ከሆነ ደግሞ ቤታችን አባወራ እማወራ ባሉበት ነው መከበር ያለበት። ስለዚህ በዳግም ትንሣኤ ድካሙም ስለሚቀንስ እረፍትም ስላለ ቤተ ክርስቲያን ካረፈዱ በኋላ ወደ ቤታቸው ሲመለስ ቤተሰብ ይሰባሰባል። ሶሮሞኒ አለው ወይም ደግሞ ምንድነው የሚባለው የአለባበስ ስርዓት አለው፣ የአነጋገር ስርዓት አለው። አለባበስ ስርዓቱ ነጭ ልብስ ነው የሚለበሰው፣ ኢትዮጵያዊ ባህል ልብስ ነው። የመድረኩ ቄጤማም አለቄጠማም አይሆንም። ይሄም አንድ ባህል ስለሆነ ነው። አለ ቡናም አይሆንም፣ አለ ዕጣንም አይሆንም። ይሄ ማን ያዘጋጃል? ያ ቤተሰብ ያባወራ ነው ያለው። ሌላው አካል ግን ተበታትኖ ያለው ያልተጠየቀ በትንሣኤ ዕለት ያልተገናኙ ቤተሰቦች ደግሞ ይመጣሉ። እነዚያ በሚመጡበት ደግሞ ያላቸው ይዞ ነው የሚመጡ። ያላቸው ይዞ ይመጣሉ። ዳቦም ይሁን ሌላም ይሁን ጠላም ይሁን፣ ጠላ እንኳን ብዙ ጊዜ እዚህ አባወራ እማወራ ነው የሚሰራው። ያላቸው ይዞ ይመጣሉ። የሌላቸው ደግሞ ራሳቸው ይዞ ይመጣሉ። ግን ደስታቸው እኩል ነው፣ ተካፋይ ነው። እንኳን አስፈጸማችሁ። ልጆች በሰዓታቸው ወይም ቤተሰቦች መራቂዎች ይሆናሉ። እንኳን አብሮ አስፈጸመን ይላል አባወራም እማወራም። ይሄ ግን አሁንም በአካባቢው ያለው ድሆችም ሳይረሱ የምንከባበርበት ነው። በሌላ በኩል የጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም ምጽአትን የምናስብበት ነው። ምክንያት አለው፣ አለ ምክንያት አይደለም ወደ ዳግም ትንሣኤ የተደረገው።
በዳግም ትንሣኤ ዕለት የሚካሄደው የዘመድ ጥየቃው ስነ ስርዓት 55ቱን ቀን በጾም በጸሎት የሚያሳልፉ የቤት አባወራና እማወራዎች የትንሣኤ ዕለትን ሌሎችን በማብላት የተቸገሩትን በመርዳት ያላቸው መስለው ግን ደግሞ የሌላቸውን እንዲሁም በአንድ ወቅት የሞቀ ቤት ኖሯቸው በተለያዩ ምክንያቶች የጎደለባቸውን አይዟችሁ በማለት የዛሬን ቀን ስለሚያሳልፉ ሳምንት ደግሞ እነሱን ያለ እንኳን ለትንሣኤው አደረሳችሁ ብሎ ሊጠይቃቸው ይመጣል። ልክ ኢየሱስ ክርስቶስ ሐዋርያቱን ሰላም ለእናንተ ይሁን እንዳላቸው። ለወዳጅ ለዘመድና ለጎረቤት የአክፋይ መጠየቂያ ተብለው የሚዘጋጁ ብዙ ስጦታዎች አሉ። የግድ ባይሆንም ሁሉም እንዳቅሙ ይይዛል።
እንደየአቅሙ ነው። መጀመሪያ ከፍ ያለ ከሆነ ደህና ቤት ከሆነ በግ ይዞ ይኬዳል። ሁለተኛ ነገር ደግሞ ዳቦና አረቄ ይዞ ይኬዳል።
በድሮ ከሆነ ዳቦ፣ ድፎ ዳቦና ወይን ነው። የአሁኑን ዘመን አላውቀውም ብዙ።
ዳቦ፣ አረቄ ተይዞ ነው የሚኬደው። ከዚህ ውጭ ሌላ ስኬድ አይቼ አላውቅም።
የዳግም ትንሣኤ ሃይማኖታዊ ፋይዳው እንዳለ ሆኖ የአብሮ መኖርን እሴት ከማሳደግ አንጻር ያለው መልካም አስተዋጽኦ ይህ ነው ሊባል የሚችል አይደለም። የክርስትና እናትነትና አባትነት ሃይማኖቱ የወላጅ አባትና እናትን ያህል ኃላፊነት የሚሰጥ እንኳ ቢሆንም ከሱም ባለፈ ወላጆቻቸውን በሞትና በችግር ያጡትን እንዲሁም የመሬት የስጋ ፍላጎት የጎደለባቸውን በመርዳትና በማገዝ ረገድ የዳግም ትንሣኤ ማህበራዊ ፋይዳው ይጎላል። አብሮ መኖር፣ መደጋገፍ፣ መረዳዳትን ታሳቢ በማድረግ ታዳጊዎች የሚቀረጹበት ነውና።
አንድ ጓደኛ የሚሆን ሰው ይኖርሻል። በጣም ትቀራረቢያለሽ። በምን ትዛመድ ያለሽ? ለመዛመድ ቤተሰብ ለመሆን ያን ነገር የምታውቂው ልጅሽን ሰጠሽ እኮ እኔን ተክቶ አባት ሊሆን ከሆነ በቃ አባት ነው፣ ዘመድ ነው።
ከአሁን 2 ቀን 3 ቀን ካረፉ በኋላ ለዳግማ ትንሣኤውም እንደዛው ይሯሯጣሉ ሰው ማለት ነው። እና ደስ ይላል። እኔ በበኩሌ ደስ ነው የሚለኝ።
እኔ እንኳን አልሄድም። ድሮ እናቴ ጋር ስትመጣ አውቃለሁኝ። የክርስትና ልጇ በዚህ በአክፋይ ብላ ዳቦ፣ አንዳንዴ ደግሞ ሽቶ ይዛላት ትመጣለች፣ ወይም ሻሽ ይዛላት ወይም ነጠላ ከዳቦ ጋር አድርጋ ይዛላት ስትመጣ አውቃለሁኝ። እኔ አልሄድም።
ቤተ ክርስቲያን ምእመናን ያተረፉት ኢትዮጵያዊ ሀብት ነው። ተካፍሎ መብላት፣ ለሌለው መስጠት። እሱ ብቻ አይደለም፣ ያላቸው ሰዎች ለሌላቸው ሲያበሉ ለመጡ ብቻ አይደለም፣ ለሌላቸው አረጋውያን እናቶች፣ አረጋውያን አባቶች መነሳት የማይችሉ በአልጋ ደዌ በደዌ ቁራኛ፣ በአልጋ ቁራኛ፣ በደዌ ዳኛ የተያዙ ጠላም ይላክላቸዋል፣ ምግብም ይላክላቸዋል። ምክንያቱም ልክ ከዚያ ከደስታው ጋር እንዳሉ ሆኖ እንዲያስቡ። ትልቁም ክርስትና ማለትም ይሄ ነው። ተካፍሎ መብላትም ይሄ ነው። እና ክርስትና ማነው የክርስትና አባትና የክርስትና እናት ልጆችም መምጣታቸው ጥሩ ሆኖ ከዚያ በበለጠ ግን የሚያሻግር ነው። ስናጠቃልለው ይሄን ስናመጣው አብሮ የመኖር፣ ተካፍሎ የመብላት፣ ፍቅር ከሌለሽ አብረሽ አትበይም። ሰላም ከሌለሽ አብረሽ አትነጋገሪም። ሰላም አትባባይም። ውስጥሽ ካልፈለግ አካፍለሽ አትበይም። ሩቅ አሳቢ ካልሆንሽ ሁሉ የኔ ነው አትይ። ቅርብ አሳቢ ከሆንሽ ብቻ ነው እኔ ብቻ ነው የምትዩ፣ እኔ ብቻ ነው የምትዩ። ስለዚህ አርቆ አሳቢነት ያለው፣ ሀገርን የሚያስብ፣ ክርስትናን የሚያስብ፣ ፍቅርን የሚያስብ፣ ምድራዊውን ብቻ አይደለም ሰማያዊውን የሚያስብ ኦርቶዶክስ ክርስቲያን ግን ብቻውም አይበላም። እንዲያውም ብቻው የበላ ዕለት ነው እግዚአብሔር ዛሬ ተጣልቶኛል የሚል አባቶቻችን። ለዚህም እኮ ነው ኢትዮጵያ እንግዶች ተቀባይ ሀገር። በየትኛው ማስታወቂያ ነው አሁን እኛ እንግዶች የምንቀበለው? የትኛው ነው? እንግዳ ተቀባይ ሲባል እኮ ከዚህ የመጣ ነው። እና ይሄ ሀብታችንን አጎልብተን ለሌላ ትውልድ ማድረስ ተገቢ ነው። ለሌላቸው መስጠት ፈቃድ ብቻ ሳይሆን ግዴታችን ነው። ለሌላቸው ማቋቋም ፈቃድ ብቻ ሳይሆን ግዴታችን ነው። መስጠት ግዴታችን ነው። ሃይማኖታችን ነው የሚያዘን ተካፍሎ መብላትን፣ ተካፍሎ መኖርን፣ በአንድ ላይ መኖርን፣ ተሳስቦ ተዛዝኖ ተደስቶ በደስታም በሐዘን ግዴታ ነው። በስቅለት እናዝናለን ጌታችን ስለተሰቀለ፣ በትንሣኤ ደግሞ እንደሰታለን ጌታችን ስለተነሳ። በዳግም ትንሣኤ ደግሞ ስለ ምጽአታችን ስለምናገኘው በረከትና ስለምናገኘው ዘላለማዊ ሕይወት እናስባለን፣ ደስተኞች ነን። ስለዚህ ከኢትዮጵያዊ ባህል ያለው ሀብቱም ፍቅሩም ይሄ ነው። እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም በፍቅር አደረሰን አደረሳችሁ እላለሁኝ። ስብሐት ለእግዚአብሔር።